ሰላም ሰላም፣ ውድና የተከበራችሁ የትህትና ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ቦታ ሁሉ ሰላም፣ ፍቅር፣ ደስታ ከሁላችሁም ጋር እንዲሆን እመኝላችኋለሁ። እንዴት ናችሁ? ሰላም ናችሁ? ደህና ናችሁ? ኑሮ፣ ጤና፣ ህይወት ሁሉ ሰላም፣ ሁሉ መልካም ነው። ከኔ ጋር ሁሉም ሰላም ነው። እንግዲህ እንደምታዩት ከግድግዳ ጀምራችሁ ኢትዮጵያ መሆኔን ሁላችሁም በደንብ ታውቃላችሁ። ከዚህ በፊትም ያው እኔ በአካል እንደዚህ ባልመጣም በፎቶዎችን ከቤተሰብ ጋር ምናምን እንደዚህ እያቀናበርኩ እየለቀኩላችሁ ሰንብቻለሁ። ብዙ ጊዜ ያው ቪዲዮ እየለቀኩ አይደለም። እሱም ደግሞ በኔትወርክ ምክንያት ነው። በ record ነግሬያችኋለሁ፣ ያው ያላዳመጣችሁ ካላችሁ። ስለዚህ አሁን ወደ ገደለው ልግባና የኮሮና ቫይረስ እንግዲህ በሁሉም ሀገር ተሰራጭቶ ሁሉንም ሰው እያስፈራ ይገኛል ማለት ነው። እና በዚህ ላይ ደግሞ እንዴት ላይ ናችሁ? እንግዲህ ሁላችሁንም በያላችሁበት በያለንበት እግዚአብሔር እንዲጠብቀን እመኛለሁ። ለምን ይህ በሽታ የተከሰተው በኢትዮጵያ ብቻ ሳይሆን በተለያዩ በዓለም ሀገራት ሁሉ ስለሆነ እንደውም ከሁሉም ሁሉ ኢትዮጵያ ላይ እጅግ በጣም ይሻላልኝ ከምንም በላይ። ለምን በተለያዩ ሀገሮች በየቀኑ አንዳንድ ሺህ ሰው የሚሞት አለ፣ ከአንድ ሺህም ያነሰ የሚሞት ሰው አለ። ኢትዮጵያ እስካሁን ድረስ እንግዲህ በተቆጠረው 12 ሰው እየተባለ ነው። እሱም ከሌላ ሀገር ዜጋ የመጡ ናቸው። ስለዚህ ያው እንግዲህ መመለሻ ጊዜ የኔም ደርሶ ነበረ። ያው ሁላችሁም እንደምታውቁት እኔ የምሰራው ዱባይ ነው። ስለዚህ ከዱባይ ወደ ኢትዮጵያ ደግሞ በድንገተኛ ነገር ወደ ኢትዮጵያ መጥቼ በ2 ወር እረፍት ነው ኢትዮጵያ የገባሁትኝ። ኢትዮጵያ መጥቼ ገብቼ እረፍቴን ጨርሼ መሄድ የነበረብኝ ዛሬ እሁድ ነው በኢትዮጵያ ማለት ነው። ስለዚህ እሁድ ወይም ደግሞ 20 ቀን ነው። ስለዚህ ሳምንት ዕለት የትናንት ቅዳሜ ነው። የትናንት ቅዳሜ ሳምንት ቅዳሜ ቀን ወይም ደግሞ በ12 የሚካኤል ዕለት ነበረ መመለሻ ትኬቴ። ስለዚህ መመለሻ ትኬቴን ደግሞ ይዤ መመለስ አልቻልኩኝም ወይም ደግሞ አልችልም። ይህ ምክንያት የሆነው ደግሞ በምንድን ነው? ያው የኮሮና ቫይረስ ምክንያት የተለያዩ ሀገራት ስለተዘጉ ያው ሲከፈት ያው ትኬቱን አሳድሶ መምጣት ይቻላል ማለት ነው። ስለዚህ በዛ መሰረት ፈጣሪ ሁላችንም ከዚህ ጉድ ሁሉ አውጥቶን ሀገራችን ሰላም አድርጎልን በያላችሁበት ሁሉ የሰዎችን ሀገር ሁሉ ሰላም ካደረገልን ውድ ስደተኞች እህት ወንድሞቻችን በሙሉ በሰላም ቆይታችሁልን ሲከፈት ያው ትኬቱን አራዝሜ እመለሳለሁ ማለት ነው። ከዛ በፊት ያው comment ላይ ብዙ በፌስቡክም በፌስቡክ page ም እንዲሁም ደግሞ በፌስቡክ በውስጥ መስመሪያም በኢሞም እንዲሁም ደግሞ በዩቱብ comment ላይም story ላይም በማስራው ነገር በጣም ብዙ comment ኦች ስላሉ ለእናንተ መልሳችሁን ልመልስላችሁ ብዬ ነው። መልስ ገብቼ comment ላይ reply ለመመለስ እጅግ በጣም አስቸጋሪ ነው። Data አብርተን ስንጠቀም ማለት ነው። Data ው ይበላል ለማለት ፈልጌ አይደለም። ኔትወርኩ ዩቱብን አይከፍትልንም በደንብ። ቪዲዮ ሰርተን ራሱ ሆቴል በሄድን ሰዓት ካፌ ላይ ዋይፋይ ፈልገን በዛ ምክንያት ነው የምንለቀው እንጂ ያው እኔ በጣም ነው እምቢ ያለኝ በ data ምናምን ስሞክረው። እንዲሁም ደግሞ ማታ ሰዓት ትንሽ ይሄዳል ቪዲዮ። ለምሳሌ ቪዲዮ 10 ደቂቃ ከሆነ ደግሞ በፍጹም ሊለቅልኝ አልቻለም። ብዙ ጊዜ ሞክሬያለሁ። ስለዚህ አምስት አምስት ደቂቃ እያደረግኩ ቪዲዮ እየለቀኩ ከርሜ ነበር ማለት ነው። በ3 ሳምንት አንዴ ወይም በ2 ሳምንት አንዴ ይመስለኛለኝ። Anyways ያለው ነገር ይሄ ነው ማለት ነው። ከእናንተ ጋር ስራ፣ ጤና፣ ህይወት፣ ጤንነት ሁሉ በቃ እንዴት ይዟችኋልኝ? በኢትዮጵያ ላይ እንግዲህ እስካሁን ድረስ ምንም ስራ እየሰራው አይደለም። መመለሻዬም ስለሆነ ልመለስም ስለሆነ ሀሳቤ እየሰራው አይደለም። ምናልባት ስራ ትሰሪያለሽ ወይ ምናምን ነገር የሚል የሚመጣ ጥያቄ ካለ ጊዜ ልመልስላችሁ ብዬ ነው። ከዛ ደግሞ ይሄንን ወይም ደግሞ ይሄንን ቀለበት አይታችሁ አግብተሻል ወይ ላላችሁ ልጆች ይሄ ቀለበት የምታዩት እንግዲህ ብር ነው። የጋብቻ ቀለበት አይደለም። ይሄም እንደዛው የጋብቻ ቀለበት አይደለም ማለት ነው። ስለዚህ አግብተሻል ወይ ላላችሁት ልጆች ዝም ብዬ እየለበስኩት ጌጥ ነው ማለት ነው። ብቻውን ሳይሆን ከዚህም ጋር ወይም ጆሮ ጌጤ ጋር የተገዛ አብሮ ነው እንጂ የጋብቻ ቀለበት አይደለም። ለጥያቄያችሁ አብራችሁኝ የምትሰሩትም እንዲሁም ደግሞ comment ላይ ወይም ደግሞ ፌስቡክ ፎቶ ላይ ስለ post ኩኝ ከዛ ላይ እንደዚህ ብዬ የተነሳሁት አለ መሰለኝ ይመስለኛል። እሱን አይታችሁ ነው አግብተሽ ምናምን እንዴት የቀለበት ስነ ስርዓት ቪዲዮ አለቀቅሽም ያላችሁ ልጆች ስላላችሁ ቀለበት አላሰርኩም ለማለት ፈልጌ ነው። ስለዚህ ቀለበት አላስርም ስለምመለስ ካሰርኩም ደግሞ ቪዲዮ እለቅላችኋለሁ ማለት ነው፣ አሳያችኋለሁ። ምንም ችግር የለውም። በተረፈ ሁሉ ሰላም ነው፣ ሁሉ ጤና ነው፣ እግዚአብሔር ይመስገን። ያው እስካሁን ድረስ እንግዲህ ከአዲስ አበባ እጅግ በጣም በርቀት ስለሆነ እኛ ለምሳሌ ደቡብ ጎንደር ነው ያለሁትኝ። ደቡብ ጎንደር ወይም ወደ ደብረ ታቦር ወይም ወረታ በሚለው በሁለቱ መያዝ ትችላላችሁ። እዛ አካባቢ ስለሆነ እስካሁን ኮሮና እንግዲህ ከኛ ጋር አልደረሰም፣ ግን ሁሉም በጥንቃቄ ነው ያለ። ቤተክርስቲያን ስትሄዱ አብራችሁ አትቀመጡ፣ ወይም ደግሞ እስከ 2 ሜትር ድረስ ተራርቃችሁ ቆሙ። Walk መሄድ አቁሙ። ለምሳሌ ጠዋትና ወደ ማታ ብዙ ጊዜ walk መሄድ አለ፣ እንሄዳለንም ማለት ነው። እሱም ደግሞ አሁን ላይ ብዙ ሰው የለም። ሁሉም ሰው እየፈራ ማለት ነው። እየፈራም ነው እየተከለከለም ነው። በዛ ላይ ደግሞ መስቀል ሁላ አትሳለሙ የሚል በጣም ብዙ ነገር አለ። በእምነት አባቶች ደግሞ መስቀል መሳለም ማቆም እንደሌለብንም እየተነገረን ነው። እንግዲህ እስካለን ድረስ ንስሐም እየገባንም እንግዲህ ያው ጾሙንም ምንም እየተቃረበ ነው። ያው እንግዲህ ፈጣሪ በፈቀደው እረፍቱ ወይም ደግሞ ዝጉ የነበረው የትምህርት ቤቱ ዝግም የሁሉም ነገር ለ2 ሳምንት ነበር። አሁን ግን እንደገና ሌላ 2 ሳምንት ስለተጨመረ ለ4 ሳምንት ሆኗልኝ። ስለዚህ ስለ ብርሃነ ትንሳኤው በሰላም ከደረስን ወይም ደግሞ በጤንነት ከቆየን ብርሃነ ትንሳኤ ወይም ደግሞ የግድፍቱ እንግዲህ ኢትዮጵያ ልሆን እችላለሁ፣ ላልሆንም እችላለሁ። Anyways ከተከፈተ እሄዳለሁ። ለምን እዛ ጓደኛዬ ብቻዋን ስለምትሰራ የኔንም የእሷን ስራ አጠቃላይ እየሰራች ነው። በጣም ይደክማታልኝ። በዛ ምክንያት ልሄድ እችላለሁ። እስከዛም ከተዘጋ ደግሞ እንግዲህ በዓሉን ያው አክብሬ ደስ ብሎኝ በስንት ዓመት ያው እንግዲህ 4 ዓመት ምናምን ስለሆነኝ በዓልን ካከበርኩ ትንሳኤን፣ ስለዚህ ዘንድሮ ላከብረው እችላለሁ ወይም ደግሞ ላከብረውም እችላለሁ። እርሱ ፈጣሪ በፈቀደው እኛ እንደፈለግን ወይም እኛ እንዳሰብን ሳይሆን እርሱ ለእኛ እንዳሰበልን ስለሆነ፣ ስለዚህ ያው እስከዛ ድረስ ከተዘጋ ያው በተዘጋው መሰረት 2 ሳምንት ነው የቀረው ትንሳኤም የተዘጋውም እንደዛ ነው። ግን አዳዲስ የሚወጡ መረጃዎች ስላሉ ስለዚህ ያው እንደዛ ነው እላችኋለሁ። በተረፈ ደግሞ ለውድ ወዳጆቼ፣ ውድ አድናቂዎቼ፣ ጓደኞቼ በቃ ስለ ደህንነቴ ለተጨነቃችሁ ለጠየቃችሁኝ የምትደውሉም አላችሁ በኢሞ በዋትሳፕም በቴሌግራምም በቃ በጣም ብዙ ኢትዮጵያም ያላችሁ ከኢትዮጵያ ውጭም ያላችሁ በጣም ብዙ ልጆች ያላችሁ በአካልም የተገናኘ ብዙ ልጆች ያለን እንደዚህ በዩቲዩብም በፌስቡክም ስንነጋገር ቆይተን የተገናኘንም ማውቃቸው ብዙ ወዳጆች አሉ። የተገናኘን በአጋጣሚም የተገኘ በአብዛኛዎች በአጋጣሚ ተደዋውለን የተገናኘን ሁሉም በአብዛኛው ያው እኛ ጎንደር የተለያዩ ደግሞ የተለያየ ከተማ ስለምንሆን በዛ ምክንያት አልተገናኘንም። ያለን ጊዜም የዛን ያህል አልነበረም። ለወደፊትም ደግሞ አሁን ግን የመገናኘቱ ነገር በጣም የተራራቀ ይሆናል። ምክንያቱም በኮሮና ምክንያት ሁሉም ነገር እየቀረ ስለሆነ ማለት ነው። ስለዚህ ዛሬ በቪዲዮ የመጣሁላችሁ መንገድ በአካል መጥቼ እንደዚህ ተነጋግረን ወይም ደግሞ ያለውን ሁኔታ ላስረዳችሁ ስለፈለኩ ነው። እያንዳንዳችሁ comment ስትጽፉልኝ ለእያንዳንዳችሁ comment መመለስ ስላልቻልኩኝ ነው በኔትወርክ ምክንያት። በኔትወርክ ስላችሁ የእውነት ለ data ው አስቤ ምናምን አልነበረም። ግን data አብርተን ስንገባ ትንሽ የምሽቱ 3 ሰዓት ላይ ነው አሪፍ የሚሆነው ወይም ደግሞ ሊያስገባን የሚችለው። በዛ ሰዓት ደግሞ የሚደውሉ ስልኮች አሉ። የ group ኦች ደግሞ እኔ ደግሞ ዋትሳፕ ላይም ቴሌግራም ላይም የምጠቀማቸው group ኦች አሉ። የዩቱብ group የሆኑ ወይም ደግሞ የእምነት group ኦች እነዛ አሉ። እነሱ ነገር ስለሚመጡ data አጥፍተን ቆይተን ስናበራ ደግሞ የሚደወለው ነገር በጣም ብዙ ነገሮች አሉ። ፌስቡክ comment ኦች ጀምረን ስለዚህ እነሱን ነገሮች ስለሚመጡ በቃ ገብተን comment ለመስጠት አንችልም። ለምሳሌ ታውቃላችሁ ኢሞ ሲደወል ኢሞ ካለንበት ቦታ left እያለ ነው የሚያስወጣን ሲደወል ማለት ነው። ስለዚህ በእነዚህ አይነቶች ምክንያት comment መመለስ ስላልቻልኩኝ በዚህ እንደዚህ ግልጽ ባለመልኩ ይዤላችሁ መጥቻለሁ። እንግዲህ ለትምህርት ምናምን ነገር አይደለም፣ ያለውን ነገር ለማሳወቅ ነው የመጣሁትኝ። ከዚህ በኋላ ግን በእያንዳንድ ትምህርቶች በሳምንት አንዴ ኢትዮጵያ እያለሁ እስከሚሄድ ወደ ዱባይ ሁልጊዜ ስለማልችል በሳምንት አንዴ ግን አንድ ቪዲዮ በቃ ያስተምራችሁ ሊሆን ይችላል። ካለሳ ደግሞ ዕለተ ሰንበትን ደግሞ የነበረውን በቤተ ክርስቲያን ያለውን ነገር ትምህርቶችም ሊሆን ይችላሉ፣ ዝማሬም ሊሆን ይችላሉ። እነሱን ከቻልኩ ደግሞ እኔ ራሴ ቢሆን ቪዲዮ እየቀረጽኩ በሳምንት አንዴ እንደ ሁልጊዜውም ያው እዛ እያለሁ በሳምንት ሁለቴ ወይም አንዴ ነው ቪዲዮ የምለቅላችሁ። አሁን ግን ያንን ስለማልችል በሳምንት አንዴ ልለቅላችሁ ዝግጁ ነኝ፣ ወይም ደግሞ አልጠፋም ማለት ቻናሌ ተከታታዮች እጅግ በጣም ብዙ ናችሁ። ተከታታዮችን ብዙ በሙሉ በነገራችን ላይ በጣም ነው የማመሰግነው። 16,000 ነው 17,000 ምናምን ነገር ገብቷል ይመስለኛል። ገብቻ አላየሁትም፣ ሳምንት ይሆነኛልኝ። ስለዚህ አሁን ሌላ ቦታ ስለሆንኩ ነው ግን ስለዚህ ሳምንት ሆኖኛል ካየሁት፣ ግን ወደ 17,000 የገባ ይመስለኛልኝ። View ደግሞ እንግዲህ ወደ 800,000 ደርሷልኝ። 1 ሚሊዮን እየተቃረበ ነው። በዚሁ አጋጣሚ ደግሞ ዩቲዩብ እየሰራሽ ብር ታገኛለሽ ወይ የሚል ጥያቄ ስለነበራችሁ ለዚህ ጥያቄ መልሱን በቀጣይ ቪዲዮ ይዤላችሁ በመጣ አሪፍ ነው። ይሄ ቪዲዮ በጣም እንዳይረዝምባችሁ ለማየት በዩቲዩብ ቪዲዮ እየሰራሽ ስትለቂ ብር ታገኛለሽ ወይ የሚል ዩቲዩብ በምትሰሩ ልጆች ገና ብር ያልደረሳችሁም ብር የደረሳችሁ ምናምን ያው እንግዲህ በባለፈው የተፈጠረውን ነገር ብዙ የምናውቀዋለን። ዩቲዩብ ብር ለመክፈል ለእኔ እጅግ በጣም ብዙ ነገር የተሳሳተ መረጃ ነበረኝ። በዛ ምክንያት ግን አሁን ተስተካክሎልኛል። ስለዚህ ብር አግኝቻለሁ፣ ስንት ብር አግኝቻለሁ የሚለውን ቪዲዮ በቀጣይ ቪዲዮቼ ወይም ደግሞ የዛሬ ሳምንት እሱንን ይዤላችሁ ሊቀርብ ዝግጁ ነኝ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄ ነው። ቪዲዮውን ከወደዳችሁት like አድርጉ። ይሄን ይዤ የመጣው እንዳትጨነቁ። ስለምትወዱኝ ስለምታከብሩኝ እጅግ በጣም አመሰግናለሁ። እኔም በጣም ነው ወዳችሁ፣ በጣም ነው ማከብራችሁ። ይህን ጾም በሰላም የምንፈታበት ጊዜ አድርግልን። ኮሮናን ከሀገራችን ጥቅልል አድርጎ የሚያወጣልን ጊዜ ይሁን። በያላችሁበት በሀገር ውስጥም በሀገር ውጭም ያላችሁ ውድ ወዳጆች፣ ዩቱበሮች፣ የዩቱብ ተከታታዮች፣ comment ሰጪዎች፣ ተከታታዮች በዩቱብ ብቻ ሳይሆን በፌስቡክም በቴሌግራምም የምትከታተሉ ውድ ወዳጆች፣ አድናቂዎች፣ ጓደኞች እጅግ በጣም አመሰግናለሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ኢትዮጵያ ሁኜ በዚህ አይነት መልኩ ጠቁሬ ይገኛለሁ ማለት ነው። ስለዚህ ማውራው ሁሉ ጠፍቶብኛል። አሁን በቀጣይ ቪዲዮ እንግዲህ ስለ ዩቱብ ያገኙት ብር ወይም ደግሞ ስለ ዩቱብ አከፋፈት የምትፈልጉም ካላችሁ ስለ እነዛ ወይም ደግሞ እኔ ከፍቼ ያስፈለጉኝን አንዳንድ ነገሮች ላስረዳችሁ ready ነኝ። ለዩቱብ ጀማሪዎች ማበረታቻም ሊሆን ይችላል ወይም ደግሞ ጥንቃቄም ሊሆን ይችላል። እሱ ልነግራችሁ ዝግጁ ነኝ። እንግዲህ ትህትና ነኝ እስካሁን ድረስ ከእናንተ ጋር የቆየሁት። ውድ የትህትና ቤተሰቦች በጣም ወዳችኋለሁ፣ አከብራችኋለሁ። Subscribe ያላደረጋችሁ ካላችሁ ያው ወደ ዱባይ ስንመለስ ውበታችን ለመጠበቅ የሚያስችለን ምርጥ ምርጥ ቪዲዮዎችን ወይም ደግሞ ኢትዮጵያ ገብቼ ራሱ እስካሁን ቡግርም የለብኝም። እንግዲህ ትንሽ ከፀሐዩ መጥቆር አንጻር፣ ከዛ ውጭ ምንም ነገር ፊቴ ላይ እንደምታዩት ጥርት ያለ ነው። ስለዚህ ውበታችን እንደዚህ ብለን የምንጠብቅበትን ቪዲዮ ይዤላችሁ ልቀርብ ዝግጁ ነኝ ስመለስ፣ በሰላም ከተመለስ ማለት ነው። እስከዛ ግን ከዚህ ኢትዮጵያ ያሉትን አንዳንድ ነገሮች ላስጎበኛችሁ ready ነኝ። በሳምንት አንዳንድ ቪዲዮ ለቃለሁ። ስለተከታተላችሁኝ እስከ መጨረሻው በጣም አመሰግናለሁ። እስከ መጨረሻው ያላያችሁ ካላችሁ ደግሞ እስከ መጨረሻው ተከታተሉን። ቪዲዮን ካያችሁ በኋላ ደግሞ share አድርጉ፣ like፣ comment ስጡ። ፌስቡክ ላይም share ብታደርጉት I'm ready ደስ ይለኛል። ቻው ቻው። ኢትዮጵያ ለዘላለም ትኑር፣ ትሳቅ።